ጤና ይስጥልን ተመልካቾቻችን፣ የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። በዘንድሮው የሊዝበን ግማሽ ማራቶን የአምናው ሻምፒዮናዋን ጨምሮ ስድስት ጠንካራ አትሌቶች ተሳታፊ መሆናቸውን ዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር አስታወቀም። ኢትዮጵያዊቷ የሪዮ ኦሎምፒክ ሜዳሊያ ባለቤቷ ማሬ ዲባባን ጨምሮ ኬንያዊቷ ቪቪያን ቼሩዮትም እንደሚሳተፉ ታውቋል። ላሉ ኢታሊያ ያዘጋጀውን ሰላማዊ ደጀን እንደሚከተለው ታቀርበዋለች።
በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ ያለው የሊዝበን ግማሽ ማራቶን ውድድር ዘንድሮ ለ27ኛ ጊዜ ይካሄዳል። በፖርቹጋል በሚካሄደው በዚህ ውድድር ከዚህ ቀደም በዓለም አቀፍ መድረክ ውጤታማ የሆኑ አትሌቶችን ያገናኛል። አምና ውድድሩን 1 ሰዓት 09 ደቂቃ 16 ሰከንድ በማጠናቀቅ ሻምፒዮን የነበረችው ኢትዮጵያዊቷ ሩቲ አጋን ጨምሮ ስድስት ሴት ኢትዮጵያውያን አትሌቶች ተሳታፊ ይሆናሉ። በሪዮ ኦሎምፒክ በሴቶች ማራቶን ለኢትዮጵያ የብር ሜዳሊያ ያስገኘችው ማሬ ዲባባ የግማሽ ማራቶን ርቀቱን 1:06:26 በማጠናቀቅ የራሷ ምርጥ ሰዓት ያስመዘገበችው አትሌት ገነት አያሌው ከቪቪያን ቺሮዮትና ከሌሎች ታዋቂ አትሌቶች ብርቱ ፉክክር ይጠብቃቸዋል።
Mare Dibaba, what an amazing, amazing run. Have simply run out of superlative.
ነጻነት ጉደታ፣ አባብል የሻነህና ሌሎች አትሌቶች በሊዝበን ግማሽ ማራቶን ተፎካካሪ እንደሚሆኑ ታውቋል። በውድድሩ በወንዶች በኤርትራዊ ዘረሰናይ ታደሰ፣ በሴቶች በኬንያዊቷ ሱሳን ቼፕኬሜይ የተያዘውን ክብረ ወሰን ለሚያሻሽል አትሌት የ50,000 ዩሮ ሽልማት ተዘጋጅቷል። ኢትዮጵያ በሊዝበን ግማሽ ማራቶን ተሳትፏ በወንዶች ሁለት ጊዜ፣ በሴቶች አራት ጊዜ ማሸነፏ ይታወሳል። የሊዝበን ግማሽ ማራቶን ውድድር ከተጀመረ በፈረንጆቹ ከ1991 ወዲህ ኬንያ ከግማሽ በላይ በማሸነፍ በውድድሩ የተሻለ ታሪክ አላት። የሊዝበን ግማሽ ማራቶን ውድድር ከ43 ቀናት በኋላ ይካሄዳል።
የኢትዮጵያ ወንዶች ፕሪሚየር ሊግ የመጀመሪያው ዙር ዛሬና ነገ በሚደረጉ ስምንት ጨዋታዎች ይጠናቀቃል። ዛሬ በአዲስ አበባ ስታዲየም 11 ሰዓት ተኩል ላይ መሪው ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ የሚያደርጉት ጨዋታም ይጠበቃል። አዲስ አበባ ከተማ ከወልዲያም የዛሬ መርሃ ግብር ነው። ሙሉጌታ ክፍሌ።
ህዳር 3 የተጀመረ 2009 ዓ.ም የኢትዮጵያ ፕሪሚየር ሊግ 118 ጨዋታዎች ሲደረጉ 194 ጎሎች ከመረብ አርፏል። ታዲያ የመጀመሪያው ዙር የሊጉ መርሃ ግብር ሊጠናቀቅም 8 ጨዋታዎችን ብቻ ይጠብቃል። ዛሬ በአዲስ አበባ ስታዲየም 9 ሰዓት ላይ ዘንድሮ ሊጉን የተቀላቀሉት አዲስ አበባ ከተማና ወልዲያ ከተማ የሚያደርጉት ጨዋታ ይከናወናል። ካለፉት ካደረጋቸው 14 የሊጉ ጨዋታዎች ሁለት ጨዋታዎችን ብቻ በማሸነፍ የደረጃ ሰንጠረዡ ግርጌ ላይ የተቀመጠው አዲስ አበባ ከተማ ምናልባትም ዛሬ ድል የሚቀናው ከሆነ ከወራጅ ቀጠና ስጋት በመጠኑም ቢሆን ሊላቀቅ ይችላል። አራት ጨዋታዎችን አሸንፎ በአራቱ ተሸንፎ በስድስቱ አቻ መለያየት ዘጠነኛ ደረጃ የተቀመጠው ወልዲያ ድል ከቀናው ደግሞ ሶስት ደረጃዎችን ማሻል ይችላል። 11 ሰዓት ተኩል ላይ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ ጋር ይገናኛል። 26 ነጥቦችን በመሰብሰብ ተመሳሳይ ነጥብ ያለው አዳማ ከተማን በጎል ክፍያ በልጦ ሊጉን እየመራ የሚገኘው ቅዱስ ጊዮርጊስ ዘንድሮ በሜዳ ላይ እያሳየ ያለው እንቅስቃሴ ደጋፊዎቹን እያስደሰተ አይደለም። ተጋጣሚው ኢትዮጵያ ንግድ ባንክ በ14ኛ ሳምንት የሊጉ መርሃ ግብር በኢትዮጵያ ቡና ከደረሰበት የ5-2 ሽንፈት ለማገገም ለቅዱስ ጊዮርጊስ ከባድ ፈተና ይሆናል ተብሎ ይጠበቃል። ነገ ስድስት ጨዋታዎች ሲቀጥሉ ጎንደር ላይ ፋሲል ከተማ ከአዳማ ከተማ፣ አርባ ምንጭ ላይ አርባ ምንጭ ከተማ ከኢትዮጵያ ቡና እንዲሁም ጅማ ላይ ጅማ አባ ቡና ከድሬዳዋ ከተማ በክልል ሁሉም ጨዋታዎች 9 ሰዓት ላይ ይጀምራሉ። አዲስ አበባ ላይ በአበበ ቢቂላ ስቴዲየም ከቀኑ 10 ሰዓት ደደቢት ወላይታ ድቻን ያስተናግዳል። በአዲስ አበባ ስታዲየም ደግሞ መከላከያ ከሲዳማ ቡና እንዲሁም ኢትዮ ኤሌክትሪክ ከሐዋሳ ከተማ በ9ና በ11 ሰዓት ተኩል ላይ ይገናኛሉ።
የኢትዮጵያ ቮሊቦል ሴቶች ፕሪሚየር ሊግ ዛሬ በትንሿ ስታዲየም ተካሂዷል። ፌዴራል ማረሚያ ቤቶች አዳማን አሸንፏል። አዳማ ከተማ በአዲስ ወጣቶች ቡድኑን እየገነባ እንደሚገኝ አሰልጣኙ ለኢቢሲ ገልጸዋል። ሰለሞን ገብረ እግዚአብሔር።
የአራተኛው ሳምንት የሊጉ ሴቶች ምድብ ጨዋታ በፌዴራል ማረሚያ ቤቶችና በእንግዳው አዳማ ከተማ መካከል ተካሂዷል። ተጋጣሚዎቹ ለ60 ደቂቃዎችም ተፈታትነዋል። አምና የሊጉን ዋንጫ ያነሳው ፌዴራል ማረሚያ ቤቶች 25-17፣ 25-15 እና 25-13 በድምሩ 3-0 በሆነ ውጤትም አሸንፏል። ፌዴራል ማረሚያ ቤቶች ያካበተው ልምድ ለአሸናፊነቱ ከፍተኛ እገዛ ሰጥቶታል። አዳማ ከተማ ከኦሮሚያ ክልል የቀረበ ሲሆን መሰረቱን የጣለው በ2007 ዓ.ም ነው። ክለቡ በምድቡ ከሌሎቹ ክልሎች በተሻለ መልኩ ተደራጅቶ በተሳታፊነቱ አርአያነት ያለው ሆኖ ተገኝቷል። አሰልጣኙ አቶ ሳዲቅ ማሊክ በዛሬው ጨዋታ ለክለቡ ሽንፈት ዋነኛ መንስኤውን ጠቁመዋል።
ፌዴራል ማረሚያ በርካታ ዓመታት በፕሪሚየር ሊጉ ሲሳተፍ ያለ ቡድን ነው።
በተረፈ block እንደውም ዛሬ ትንሽ ይዘዋል የኛ ልጆች፣ ያው ቴክኒኩን እየለመዱ ሲመጡ ከተክለ ሰውነት አንጻርም የተሟላን አይደለንም። ጥቂት ልጆች ናቸው ረጃጅሞች። ያንን ስናስተካክል ደግሞ ቆንጆ ይሆናል ብለን እንገምታለን።
የፌዴራል ማረሚያ ቤቶች አሰልጣኝ ኢንስፔክተር ገነት ጴጥሮስ በጨዋታ ዙሪያ አስተያየት ሰጥተዋል።
ክፍተት አለ። ክፍተት ሲኖርብኝ ደግሞ ያንን ክፍተት ለመድፈን ብዙ የምጥረው ነገር አለ። በዛ መልኩ ዝግጅት ለማድረግ አዳማ ላይ ያለውን ነገር የምናየው ነገር በጣም ደስ የሚል አዲስ ነገር ነው ያለው። ጥሩ ዘለግ ዘለግ ያሉ ልጆች፣ አዳዲስ ልጆች ናቸው። ጉልበት ያላቸው ልጆች ናቸው። ትንሽ ነገር መስራት ነው የሚጠበቅባቸው። ስራው ከተሰራበት ውጤታማ የሚሆን አይነት ቡድን ነው።
ሁለቱ ክለቦች አምና በተገናኙባቸው ጨዋታዎች ፌዴራል ማረሚያ ቤቶች አዳማና አዲስ አበባ ላይ ማሸነፉ የሚታወስ ነው።
የኢትዮጵያ ቦክስ ፌዴሬሽን ያዘጋጀው የዘንድሮ ሁለተኛው ዙር ክለቦች ሻምፒዮና በደሴ ከተማ አዘጋጅነት እየተካሄደ ይገኛል። በሆጤ ስታዲየም በትላንትናው ዕለት በተካሄዱት ጨዋታዎች በ60 ኪሎ ግራም የአዲስ አበባ ፖሊሱ ዳንኤል ተስፋዬ፣ በተመሳሳይ ክብደት አሳስበው ከበደ ከማራቶን ክለብ፣ በ64 የአዲስ አበባ ፖሊሱ መስፍን ብሩ ሁሉም ተጋጣሚዎቻቸውን በበቃኝ አሸንፈዋል። በ69 ኪሎ ግራም ወንዶሰን ገዛኸኝ ከማራቶን፣ በ75 ተመስገን ኤርጌኖ ከሀዲያ፣ በተመሳሳይ ገዛኸኝ ሮባ ከማራቶን በነጥብ ብልጫ በማሸነፍ ለቀጣዩ ማጣሪያ አልፈዋል። በሌሎች በ81 ኪሎ ግራም ግርማ አበበ ከድሬ ከነማ፣ በላቸው በሪሶ ከአዲስ አበባ ፖሊስ፣ በ91 ወንዶሰን ይማም ከአዲስ አበባ ፖሊስ አሸናፊዎች ሆነዋል። በሴቶች 51 ኪሎ ግራም ገነት ጸጋዬ ከአዲስ አበባ ፖሊስ፣ በ64 ማዕሩፍ ሀይረዲን ከማረሚያ ቤቶች ማሸነፋቸውም ታውቋል። የኢትዮጵያ ቦክስ ክለቦች ሻምፒዮና ዛሬ ከቀትር በኋላ ቀጥሎ ሲካሄድ አራት የፍጻሜና ስምንት የግማሽ ፍጻሜ ውድድሮች እንደሚካሄዱ ከስፍራው የደረሰን መረጃ ያስረዳል። ተመልካቾች፣ የሰዓቱ የስፖርት ዘገባ ተጠናቋል። መልካም ቀን።